ከራሴ ጋር ብቻዬን ስቀመጥ። አቤቱ ጌታ ሆይ፣ ከራሴ ጋር ብቻዬን የምቀመጥበት ጊዜ ምንኛ የተቀደሰ ጊዜ ነው። ከራሴ ጋር ብቻዬን ስቀመጥ በእርግጥ ብቻዬን አይደለሁም። አልይህ እንጂ አንተ ከኔ ጋር ነህ። ይህ ደግሞ እንግዳ ነገር አይደለም። ምክንያቱም አንተ በዓለም ውስጥ ብትኖርም ዓለሙ አያውቅህምና ነው። በዚህ ዓለም ስኖር ከፈጸምኳቸው ታላላቅ ኃጢአቶች አንዱ ከራሴ ጋር ብቻዬን መቀመጥ አለመቻሌ ነው። ይህን ለማድረግ ጊዜው የለኝም፣ አሊያም የሰጠኸኝን ጊዜ ብቻዬን በመቀመጥ ካንተ ጋር እንዳልሆን በሆነ ባልሆነው በከንቱ አባክኘዋለሁ። በእነዚህ ጊዜያት የሚታየኝ ሌላ አዲስ ኃላፊነት ወይም የሥራ ውጥረት ስለሆነ ከአንተ ጋር መቀመጥን እንደ ስንፍና በመቁጠር በሞኝነቴ አሳልፌዋለሁ። እንደ ሰው ሰውኛው አመለካከትም በዓለም ሳሉ ከራስ ጋር ለብቻ መቀመጥ ጥቅም እንዳለው ብረዳም ለእንደዚህ ያለው ጉዳይ ትኩረት አልሰጠሁትም። ስለሆነም ዘወትር በሥራ ተጠምጄ ስለምውል ዲያብሎስ ይህን እንዳላደርግ ከለከለኝ እላለሁ። ስለዚህ ጌታዬ ሆይ፣ በውስጤ ያለውን ታላቅ ሀብት ይኸውም አንተን አላወቅኩህም። አንዳንድ ጊዜ ከራሴ ጋር ብቻዬን ስቀመጥ የዚህን ሀብቴን የብርሃን ፍንጣቂ ለአፍታ ብመለከትም እንዲህ ያለውን ነገር በሚገባ ለመመልከት ለረጅም ጊዜ ለብቻዬ መቀመጥ ያስፈልጋል በሚል ሰበብ ሸፋፍኜው አልፋለሁ። በእርግጥም ቅድሚያ የምሰጠው አባቴን ለመቅበር፣ የእርሻ መሬቴን ለማየትና በሬዎቼን ለመፈተን ነው። ጌታ ሆይ፣ በመጨረሻ ግን በአንድ በትክክል በማላስታውሰው ቀን ለረጅምና ጸጥ ላለ ጊዜ ለብቻዬ ከራሴ ጋር እንድቀመጥ ስለፈቀድክልኝ ያን በውስጤ የተሸሸገው ሀብቴን ላገኘው ችያለሁ። በዚያን ጊዜ ነው ያለኝ ሁሉ በመሸጥ ይህን ሀብት እርሱም አንተን ገንዘቤ ላደርግ ችያለሁ። ከዚያን ጊዜ አንስቶ አንተ የኔ ሆነሃል። ስለሆነም ጌታዬ ሆይ፣ አሁን አንድ እውነት ልናገር እወዳለሁ። ይኸውም ከራሴ ጋር ለብቻዬ በተቀመጥኩ ጊዜ ሁሉ ይህን እኔነቴ ከዓለም ካለው ሀብት ሁሉ በላይ መሆኑን ተረድቼዋለሁ። አንተም እንዲህ ብለሃል፣ ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ስለ ራሴ ዋጋ ባሰብኩ ቁጥርም ካንተ በማገኘው ኃይል በዓለም ውስጥ ያለው ሁሉ ከንቱ መሆኑን ስለምገነዘብ ዓለሙን የምመለከተው ምንም እንዳልሆነ በመቁጠር ነው። እንደዚህ ባደረግኩ ጊዜ ሁሉ አንተ ከፊት ለፊቴ ሆነህ እኔ ካንተ ጋር ነኝና አትፍራ በማለት ታበረታታኛለህ። ከራሴ ጋር ለብቻዬ በተቀመጥኩ ጊዜ በውስጤ ያለው እንግዳና ባዕድ ነገር ሁሉ ያንተን ቅድስና እንዴት አድርጎ ሊጋርድብኝ እንደሚፈልግ አያለሁ። ከእነዚህ ባዕድና እንግዳ ነገሮች እጅ አንተ እስከ መጨረሻው ነፃ እንድታወጣኝ እማጸንሃለሁ። ላንተም ሆነ ለራሴ የምነግረው ሌላም ብዙ ነገሮች ቢኖሩም ጊዜው በፍጥነት እየነጎደ ነው። ይህም በመሆኑ ለራሴ የምፈልገው ምኞት ምንም እንዳልሆነ ቆጥራለሁ። መጽናናት፣ መደሰትና የሌሎችን ባልንጀርነት አልፈልግም። ይልቁንም ከዝምታ፣ ከተባዕቶና ከብቸኝነት ደስታና ምቾትን አገኛለሁ። ይህም ብቻዬን በመሆን የማገኘውና በውስጤ የሚፈጥርልኝን ራስን ማዋረድን፣ ንጽህናን አያሳጣኝም፣ ያለመልመኛል እንጂ። ጌታ ሆይ፣ አንዳንድ ጊዜ ከራሴ ጋር ተቀምጬ እኔነቴን በጥልቀት ስመረምር በውስጤ ጥግ ጥግ ይዘው የተቀመጡትን ጊንጦችና እባቦች አያለሁ። እነርሱ በዝምታና በዝግታ ልቦናዬን በመብላት መርዛቸውን በደሜ፣ በሕሊናዬና በሐሳቤ ውስጥ ሁሉ እኔ ባላሰብኩት መንገድ ሊረጩ ይወዳሉ። ወደ እነዚህ አውሬዎች በምመለከትበት ጊዜ ሁሉ ሕሊናዬን ሊያደሙት ሲወራጩ አያቸዋለሁ።
ስለዚህ ተነስተው እንዳይጎዱኝ አርፈው እንዲተኙ እተዋቸዋለሁ። እንዲህ እንዲተኙ መተዌና እንዳላያቸው ዓይኖቼን መጨፈኔ ግን ጥቅሙ ምንድን ነው? ራሴን ማታለልና ከእንዲህ ያለው ነገር መሸሽ ካልሆነ በስተቀር እነዚህን አውሬዎች ወደ ብርሃን በማምጣት መዋጋት አይሻልምን? አቤቱ ጌታ ሆይ፣ ከእነሱ ወገን ታናናሽ የተባሉትን እንኳ መዋጋት የማልችል ደካማ መሆኔን ተመልክተህ ምሕረትህን ላክልኝ። እነርሱን በእኔ ላይ ሆነህ አንተ ትዋጋቸው ዘንድ ለአንተ ብገልጣቸው ይበጀኛል። በመከራ መካከል እንኳ ብሄድ አንተ ሕያው ታደርገኛለህ። በጠላቶቼም ቁጣ ላይ እጅህን ትዘረጋለህ፣ ቀኝህም ታድነኛለች። ጌታዬ ሆይ፣ ብቻዬን ከራሴ ጋር ስቀመጥና እኔነቴን በአንተ ፊት ስመለከተው አመድና ትቢያ መሆኔን እገነዘባለሁ። ስለሆነም ራሴን ማዋረድ ስለምችል የዚህ ዓለም ክብር የእኔን የውስጥ ማንነት የማይቀይር የውጭ ቀለም እንደሆነ እቆጥራለሁ። ከራሴ ጋር ስቀመጥ ካላንተ ምንም ማድረግ እንደማልችል ስለምገነዘብ ወደ አንተ መቅረብን እማራለሁ። ይበልጥ ወደ አንተ እየቀረብኩ በሄድኩ ቁጥርም አንተ ማንነትህን ይበልጥ ስለምትገልጥልኝ አንተ ከሰው ልጆች ይልቅ ምን ያህል ሩሩ እንደሆንክ አውቃለሁ። ይህም አንተን ይበልጥ እንድወድህ ስለሚያደርገኝ ከሰዎች ጋር ከመቀመጥ ከአንተ ጋር መቀመጥን እንድመርጥ ያደርገኛል። በየዕለቱ ስለ አንተነትህ አዳዲስ ነገሮችን ስለማገኝ ነፍሴ ከአንተ ጋር ይበልጥ እየተቆራኘች ትሄዳለች። እባክህ ጌታ ሆይ፣ ስለ ሰዎች ሳይሆን ስለ ራሴ በማወቅ ከእነርሱ ይልቅ ወደ አንተ ይበልጥ እንድጠጋ እርዳኝ። ራሴን እንድክድና ስለ አንተ ብቻ እንዳስብም እርዳኝ።